በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደ እግዚአብሔር ፈቃድ ወርሃ ክረምት በሚል እንማማራለን። እንግዲህ ያለንበት ወቅት የክረምት ወቅት ነው። የዝናብ ወቅት ነው። የደመና ወቅት ነው። የዘር ወቅት ነው። ስለዚህ ይህን አስመልክቶ ለተወሰኑ ደቂቃዎች እንማማራለን። በመጀመሪያ ክረምት ማለት ምን ማለት ነው? ክረምት ማለት ከርመ፣ ከረመ፣ ሰነበተ፣ ኖረ ማለት ነው። ክረምት ማለት መክረም፣ መሰንበት፣ መኖር ማለት ነው። በሌላ አገላለጽ ክረምት ማለት ዕድሜ፣ ዘመን፣ ወርህ፣ ወቅት ተብሎ ሊተረጎም ይችላል። እንግዲህ በዓመት ውስጥ አራት ክፍለ ዘመናት አሉ። ዓመቱ ለአራት የተከፈለ ነው። አንደኛ ዘመነ መጸው ይባላል። የነፋስ ወቅት፣ የፍሬ ወቅት ማለት ነው። ዘመነ መጸው ከመስከረም 26 እስከ ታኅሳስ 25 ቀን ድረስ ነው። ሁለተኛው ዘመነ ሐጋይ ነው። ዘመነ ሐጋይ ማለት ደግሞ የፀሐይ ምንም ከላይ ምንም የሌለበት ከታች ምንም የሌለበት ጭው ያለ በረሃ የሚመስልበት የፀሐይ ወቅት ማለት ነው። ዘመነ ሐጋይ ከታኅሳስ 26 እስከ መጋቢት 25 ቀን ድረስ ነው። ሶስተኛው ዘመነ ጸደይ ነው። ዘመነ ጸደይ ከመጋቢት 26 እስከ ሰኔ 25 ድረስ ነው። አራተኛውና ዛሬ የምንማማርበት ደግሞ ዘመነ ክረምት፣ ወርሃ ክረምት ከሰኔ 26 እስከ መስከረም 25 ያለው ነው። ይሄ እንግዲህ ዘመነ ክረምት ሲባል ያው ቅድም መግቢያው ላይ እንዳየነው ክረምት ማለት መክረም፣ መሰንበት፣ መኖር ተብሎ ይተረጎማል። በሌላ ደግሞ ዕድሜ፣ ዘመን፣ ወር፣ ወቅት ተብሎ ሊተረጎም ይችላል። ዘመነ ክረምት ከመስከረም 26፣ ይቅርታ፣ ከሰኔ 26 እስከ መስከረም 25 ድረስ ያለው ዘመነ ክረምት ይባላል። ቤተ ክርስቲያንም አገልግሎቷ፣ ማህሌቱ፣ መዝሙሩ፣ ቅዳሴው፣ ግጻዌው፣ ምስባኩ ሳይቀር ወንጌሉ በሙሉ ወቅቱን በጠበቀ ነው። ቤተ ክርስቲያን በዘመነ ሐጋይ፣ በዘመነ መጸው፣ በዘመነ ጸደይ፣ በዘመነ ክረምትም ወቅቱን አስመልክቶ ነው። ከወቅቱ ጋራ ከጊዜው ጋራ የሚሄድ ቅዳሴው፣ መዝሙሩም፣ ማህሌቱም ሁሉም አገልግሎት ከወቅቱ ጋር የሚሄድ ነው። ስለዚህ በዘመነ ክረምትም ቤተ ክርስቲያን ማህሌቱ፣ መዝሙሩ፣ ቅዳሴው ሁሉም ነገር ከክረምት ጋር የሚሄድ ነው። ዘመነ ክረምት ደግሞ በውስጡ ብዙ ንዑሳት ክፍላት አሉ። አንደኛው በዓተ ክረምት ነው። የክረምት መግባት አንደኛው የመጀመሪያው ክፍል ከሰኔ 26 እስከ ሐምሌ 18 ያለው የመጀመሪያው ክፍል ወርሃ ደመና፣ ጉም ወይም ደግሞ ደመናው ዝቅ ብሎ የምናየው መሬት ላይ እየተንሳፈፈ የሚሄደው ጉም ይባላል። የዝናብ ወቅት ነው። ዘር የሚዘራበት ወቅት ነው። ልምላሜ የሚታይበት ወቅት ነው።
ደርቃ የነበረችው፣ ምድረ በዳ ሆና የነበረችው አሁን ግን አረንጓዴ ሆና ቅጠል ለምልማ ትታያለች። ለምሳሌ ተራራው እንዳው ይሄ አካባቢው ሁሉ ቅጠላቸውን ጥለው የነበሩ ዛፎች በሙሉ ቅጠላቸው ተመልሶ ውበታቸው ተመልሶ አረንጓዴ ሆኖ ይታያል። ይሄ የመጀመሪያው ነው። ሁለተኛው መካከለኛ ክረምት ነው። መካከለኛ ክረምት የምንለው ደግሞ ከሐምሌ 19 እስከ ነሐሴ 21 ቀን ያለው ነው። መካከለኛ ክረምት ይባላል። ይሄ በውስጡም ወርሃ ነጎድጓድ፣ ነጎድጓድ የሚበዛበት፣ የደመና ግጭት፣ ውሃ ያዘለ ደመና በውስጡ ግጭት ሲፈጥር የነጎድጓድ ድምፅ የምንሰማበት፣ የመብረቅ ፍላጻዎች የሚመዘዙበት፣ ከዛም አልፎ በጣም በተለያዩ ቦታዎች መብረቅም ነጎድጓድም አልፎ ተርፎ በረዶ በብዛት የሚታይበት ወቅት ነው። ከዚህም ጋር በተያያዘ ጎርፍ ሊያጥለቀልቅ ይችላል። ማዕበል ሊነሳ ይችላል። ባህራትና አፍላጋት ሁሉ የሚሞሉበት ወቅት ነው። ይሄ ሁለተኛው መካከለኛው ክረምት ነው። ሶስተኛውና የመጨረሻው ፍጻሜ ክረምት ነው። ፍጻሜ ክረምት የምንለው ደግሞ ከነሐሴ 22 እስከ መስከረም 25 ያለው ነው። በውስጡ እንግዲህ እጉለ ቆዓት የሚባል አለ። ባጭሩ የቁራ ልጆች ማለት ሲሆን ፍጥረቱን የሚመግብበት፣ እግዚአብሔር እንዴት አድርጎ እንደሚመግበን የምናይበት እጉለ ቆዓት፣ ደሰያት፣ ተራሮች ብቅ እያሉ የሚታዩበት ማለት ነው። አይነ ኩሉ እና እነዚህ ይባላሉ። እዛ ደግሞ እየቀጠለ ጎህ፣ ጽባህ፣ ነግ፣ መዓልት፣ ብርሃን እየተባለ እንግዲህ ቡሄ ካለፈ በኋላ ከደብረ ታቦር በኋላ እየነጋ ነው የሚሄደው። ክረምቱ ቀለል እያለ በጭጋግ በጉም በደመና ተሸፍኖ የነበረው አሁን ግን ጎህ ማለት ጽባህም ማለት ተመሳሳይ ነው። መዓልትም ብርሃንም ብንለው ተመሳሳይ እየነጋ የሚሄድ ማለት ነው ባጭሩ። ሌላው ከዚሁ ተያይዞ በዚህ ውስጥ ደግሞ ጳጉሜን ያው ምጽአት ይታሰባል። ከዛ ደግሞ ቅዱስ ዮሐንስ ይላል። በመካከል ደግሞ በዮሐንስና በመስቀል መካከል ደግሞ ፍሬ አለ። የመጨረሻው ከመስቀል ቀጥሎ ጸአተ ክረምት ይሆናል ማለት ነው። ዋናውና ርዕሳችን ወርሃ ክረምት ነውና ወደ መጀመሪያው ርዕሳችን ስንመጣ ወርሃ ክረምት ማለት ቅድም እንደተናገርነው ጉም ውሃ አዝሎ የሚታይበት፣ ነጭ የነበረው ደመና ጠቁሮ የሚታይበት፣ እግዚአብሔር በጊዜውና በሰዓቱ ጊዜውን ጠብቆ ለሰው ልጅ በገባው ቃል መሰረት ዝናብ የሚዘንብበት ወቅት ነው። ገበሬውም እርሻ የሚያርስበት ነው። የልምላሜ የአረንጓዴ ወቅት ነው። ስለዚህ ገበሬው በሬ ጠምዶ የሚያርስበት፣ እዚህ ጋር ተይዞ ጉልጓሎ የሚባል አለ። አረም የሚታረምበት፣ የተዘሩት ሁሉ የሚበቅሉበት። ዛሬ እኛ በስንት ሺህ ብር ገዝተን የምንበላው ጤፍ፣ ማኛ ጤፍ ስንት የተደከመበት ነው። ጥቅጣቆ አለ፣ ኩትኳቱ አለ፣ አረም ነቀላ የሚባል አለ። ይህን ገበሬ ነው የሚያውቀው። ከላይ ዝናብ አለ፣ ከታች ጭቃ አለ። ይህም ሁሉ ታግሶ ገበሬው ዘሩን ይዘራል። ማንን ተስፋ አድርጎ? እግዚአብሔርን። የተዘራውም ከተወሰኑ ጊዜ በኋላ በቀሎ፣ ማሽላው፣ ስንዴው ሁሉም ነገር ያምርበታል።
ይሄ እንግዲህ እግዚአብሔር ለሰው ልጆች የሰጠው ነው። በዚህ ውስጥ ወርሃ ነጎድጓድ፣ መብረቅ አለ፣ በረዶ፣ ጎርፍ አለ፣ ማዕበላት አሉ። በዚህ ውስጥ አብዝተን የምንጸልይበት ምንድነው? ወርሃ ክረምቱን በሰላም እንዲያስፈጽመን ቅድስት ቤተ ክርስቲያን ትጸልያለች። እግዚአብሔርም ደግሞ ለኖህ የገባለትን ቃል ኪዳን አስቦ በቸርነቱ ይጠብቀናል። ለምን? በኦሪት ዘፍጥረት ምዕራፍ 8 ቁጥር 22 ላይ እንዲህ ይላል፣ በምድር ዘመን ሁሉ መዝራትና ማጨድ፣ ብርድና ሙቀት፣ በጋና ክረምት፣ ቀንና ሌሊት አያቋርጡም ይላል የእግዚአብሔር ቃል። እውነት ነው። ሁሉንም በጊዜው እግዚአብሔር ውብ አድርጎ ያከናውናል። ለዚህ ነው እኮ በልዎ ለእግዚአብሔር ግሩም ግብርከ፣ እግዚአብሔርን ስራህ ድንቅ ነው በሉት። ለምን? ፀሐይን የፈጠረ እሱ ነው። ጨረቃን የፈጠረ እሱ ነው። በጋንና ክረምትንም አንተ ፈጠርከ ፀሐይ ወወርሃ፣ ፀሐይንም ጨረቃንም ክረምትና በጋንም አንተ ፈጠር ይላል መዝሙረኛው ዳዊት። አንተ አዘጋጀህ አንተ ፈጥረህ ይላል መዝሙር 74 ከቁጥር 12 ላይ። እንዲሁም ደግሞ እንግዲህ በክረምት የሚሰበክ ምስባክ አለ። ዘይገለብቦ ለሰማይ በደመና፣ ሰማዩን በደመና ይሸፍናል፣ ለምድርም ዝናብን ያዘጋጃል፣ ሳርን በተራሮች ላይ ያበቅላል፣ ለምለሙንም ሁሉ ለሰው ልጆች ሁሉ ያዘጋጃል ይላል በአምላክ ዳዊት በመዝሙር 147 ቁጥር 8 ላይ። ቤተ ክርስቲያንም በቅዱስ ያሬድ መዝሙር ደምፀ እገሪሁ ለዝናም፣ የዝናም ድምፁ ኮቴው ተሰማ፣ ያ ነጭ የነበረው ደመና አሁን ጠቁሮ ከውቅያኖስ በእግዚአብሔር ፈቃድ ውሃውን ጭኖ በሚፈለግበት ቦታ ያዘንማል። ስለዚህ የዝናብ ድምፁ ተሰማ እያሉ አባቶቻችን መምህራን ይዘምራሉ። ሐወጽካ ለምድር ወአርወይካ፣ ምድርን ጎበኘሃት፣ አጠጣሃት፣ ብልጽግናዋንም እጅግ አበዛህ፣ የእግዚአብሔር ወንዞች ውሃን የተመሉ ናቸው ይላል። ምግባቸውንም አዘጋጀህ እንዲሁም ታሰናዳላቸዋለህ ይላል። ይሄ እግዚአብሔር እንዲህ እያደረገ ስለሚመግበን ይህንን ቤተ ክርስቲያን ሁልጊዜ ትዘምራለች። ስለዚህ እንደው እኛ እንኳን እንደው እግዚአብሔርን ከምናመሰግንበት አንዱ ምንድን ነው? ተፈጥሮን አይተን ነው። እግዚአብሔር ሁሉን በጊዜ ውብ አድርጎ ይሰራል። እንደ ተፈጥሮን አይቶ እኮ ጹም ማለት ይቻላል። ልቡናችን ታውሮ ነው እንጂ ተራሮቹን ስናይ ምድርን፣ ተራሮች ልምላሜ፣ ደረቅ የነበሩት ወንዞች በውሃ ተሞልተው ውቅያኖስ ሳይቀር ውሃው ዘግጦ የነበረው አሁን ግን ይሞላል። ይህንን አስመልክቶ መዝሙረኛው ዳዊት ከምድር ዳር ደመናትን ያወጣል፣ በዝናብም ጊዜ መብረቅን አደረገ፣ ነፋሳትንም ከመዛግብቱ ያወጣል ይላል። እኛ ነፋሱ ከየት እንደሚመጣ፣ ዝናቡ ከየት እንደሚመጣ፣ ደመናው ከየት እንደሚመጣ የሚያውቀው እግዚአብሔር ብቻ ነው። ጊዜውን ጠብቆ ሰዓቱን ጠብቆ። ስለዚህ እግዚአብሔር ለማለት ፈልጎ ነው። ሰማዩ ዝናብን ሰጠ፣ ምድሪቱ ፍሬዋን አበቀለች ይላል። በአንደኛ ያዕቆብ፣ ይቅርታ፣ የያዕቆብ መልእክት ምዕራፍ 5 ቁጥር 18 ላይ። ይህን ያለበት ምክንያቱ ምንድን ነው? እግዚአብሔር ዝናብን ይሰጣል፣ ምድርም ደግሞ ዝናብ ሲዘንብ ፍሬዋን ታበቅላለች፣ አደራዋን ትወጣለች። እኛስ መልእክቱ ይሄ ነው። አንዳንድ እዚህ ገበሬው ስንዴ ዘርቶ የበቀለው ግን እንክርዳድ እንደሆነ ታስታውሳላችሁ።
በእኛ ሕይወትም እንደዛ ነው። የእግዚአብሔር ቃል ይዘራል፣ ነገር ግን ለውጥ የለም፣ እድገት የለም። በውስጣችን ያለው የኃጢአት እንክርዳድ አልተነቀለም፣ ለውጥ የለም፣ መንፈሳዊ እድገት የለም። አንዳንድ ጊዜ ደግሞ አይታችሁ ከሆነ በክረምት ቅጠል ነው። ቅጠል ብቻ ከሆነ እኛስ ቅጠል ማለት ሃይማኖት ብቻ ማለት ነው፣ ምግባር የሌለው። ስለዚህ ፍሬ ሊኖረን ይገባል። ገበሬ ያማረ ምርት ስንዴውን ዘርቶ እሾህና አሜከላ ቢበቅል ምንድን ነው የሚያደርገው? ያው ይታጨድና መቃጠል ነው። እኛም ደግሞ በመንፈሳዊ ሕይወታችን ለውጥ ካላሳየን፣ በፍቅር፣ በሃይማኖት፣ በጾም፣ በጸሎት ካልጸናን ምንድን ነው መጨረሻችን? ገሃነመ እሳት ነው ማለት ነው። ስለዚህ ኦርቶዶክሳውያን በሕይወታችን ጊዜ ፈተና ሊኖር ይችላል፣ መከራ ሊኖር ይችላል። ለምሳሌ ገበሬው በክረምት ከላይ ዝናብ፣ ከታች ጭቃ፣ በዛ ላይ ዝናብ አለ፣ ረሃብ አለ፣ ውሃ ጥም አለ፣ ጎርፍ ነው፣ ንጹህ ውሃ የለም። ይህ ሁሉ ታግሶ ነው። በኋላ ግን ምርቱን ሲያዩ፣ ስንዴው በቆሎው አፍርቶ ሲያዩ ድካሙን ይረሳዋል፣ ደስ ይለዋል። በመንፈሳዊ ሕይወታችንም እኛም ዛሬ ጾም ሊከብደን ይችላል፣ ጸሎት ሊከብደን ይችላል፣ ምጽዋት ሊከብድ ይችላል፣ ቆሞ ማስቀደስ ሊከብድ ይችላል። ግን በኋላ የሚሰጠንን ዋጋ፣ እለ ይዘርኡ በአንብዕ ወበሐሴት የአርሩ፣ በልቅሶ የሚዘሩ በደስታ ይሰበስባሉ እንዳለው መዝሙረኛው ዳዊት። በኋላ ደግሞ እጥፍ ክብር አለ፣ ደስ ይላል። ትናንት ዘራቸውን ተሸክመው እያለቀሱ በመከራ የነበሩ በኋላ ገበሬው ደስ እያለው በቃ አማርጦ ሲበላ፣ አማርጦ ሲለብስ፣ አማርጦ ሲጠጣ፣ ጎተራው በሰብል ሲሞላ ደስ እንደሚለው ሁሉ የክርስቲያኖችም የድካም ዋጋ በሰማይ ይከፈላል። ለምን? ሰው የዘራውን ያጭዳል ተብሏል። የዘራነውን እናጭዳለን። ዛሬ እየዘራን ያለነው ምንድን ነው? በሃይማኖታችን እየዘራን ያለነውን እናጭዳለን። ፍቅር ነው እየዘራን ያለነው? ጾምና ጸሎት ነው? ለተራበ ማብላት፣ ለተጠማ ማጠጣት፣ እንግዳ መቀበል፣ የታሰረ ማስፈታት ነው? ብፁዓን የሚያሰኝ ስራ እየሰራን ከሆነ የዘራነው ያ በሰማይ ደግሞ ይከፈለናል። ይህን እንድናደርግ እግዚአብሔር ይርዳን። ሌላው ግን የመጨረሻው እናት ቅድስት ቤተ ክርስቲያን ወቅቱን አስመልክቶ ናስተበቍዕ በእንተ ዝናማት፣ ዝናብ፣ የምሕረት ዝናብ እንዲዘንብ እናት ቤተ ክርስቲያን ትጸልያለች። አፍላጋትና ባህራት፣ ባህር ውቅያኖስ ከልኩ አልፎ እንዳያጥለቀልቅ ስለ ባህርና ስለ ወንዞች ውሃ ሁሉ ቤተ ክርስቲያን ትጸልያለች። የተዘራው ደግሞ ለፍሬ እንዲበቃ ደግሞ በእንተ ፍሬ ምድር እያለች ስለተዘራው ስለ ምድር ፍሬ ሁሉ ትጸልያለች። ስለዚህ እንዲህ አድርጎ የሚመግበን አምላክ መድኃኔ ዓለም ክርስቶስ ወርሃ ክረምቱን በሰላም ያስፈጽመን። መዋግደ ክረምቱን በሰላም አስፈጽሞ ለአዲሱ ዘመን ያድርሰን። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ክብርና ምስጋና ይግባው። ወስብሐት ለእግዚአብሔር።